አሁን ላይ crypto ም ወይም የተለያዩ airdrop ኦችን ለማስቀመጥ ወይም ለመሸጥ የሚጠቅመን Binance account ነው። ዛሬ በዚህ ቪዲዮ የምናየው እንዴት Binance account ያለ ፓስፖርት በኢትዮጵያ ውስጥ verify የሆነ እንዴት እንደምንከፍት step by step እናያለን ማለት ነው። ሰላም፣ ያብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ። ብዙዎቻችሁ ይህን ቪዲዮ የምታዩት subscribe ሳታረጉ ነው። Subscribe ማድረግ እንዳትረሱ ማለት ነው። ይህን ቪዲዮም ከመጀመራችሁ በፊት like አድርጋችሁ ጀምሩ። በመጀመሪያ እንደምታዩት ወደ Play Store እንገባለን። Play Store ላይ ከገባን በኋላ Binance ብለን እንጽፋለን። Binance ብለን ከጻፍን በኋላ download እኛ አርገኗል፣ open እንለዋለን። በዚህ መልኩ ከፍቶልናል ማለት ነው። እኛ ከዚህ በፊት account ኡን ስለከፈትን በዚህ መልኩ ከፍቶልናል። ለእናንተ ደግሞ step by step አሳያችኋለሁ። እንደምታዩት open ካላችሁ በኋላ "Welcome to Binance" ይላችኋል። "Welcome to Binance" ካላችሁ በኋላ ኢሜይል ወይም የተለያዩ ስልክ ቁጥሮችን ማስገባት ትችላላችሁ። ተመራጭ የሚሆነው የ Google email ስለሆነ እዚህ ጋር ኢሜይል ታስገባላችሁ ማለት ነው። የመረጣችሁትን ኢሜይል ካስገባችሁ በኋላ እንደምታዩት ራሱ scan አድርጎ ያስገባላችኋል። "Agree and share" ይላል። እሱን ትነኩታላችሁ። Step by step ይሄን ቪዲዮ ማየት አለባችሁ። በመቀጠል እንደምታዩት scan ካረገላችሁ በኋላ እዚህ ጋር እንደምታዩት privacy and term ን next ትሉታላችሁ። እሱን ሲያመጣላችሁ በመቀጠል ደግሞ እዚህ ጋር እንደምታዩት referral ID አስገቡ ይላችኋል። Referral ID እኔ አስቀምጬላችኋለሁ። አሁን እንደምታዩት በጎን በኩል referral ID በ C የሚጀምር አስቀምጬላችኋለሁ። እሱን ትሞሉታላችሁ። ቦነስ ይሰጣችኋል ማለት ነው። በቪዲዮ መጨረሻ ላይም እናንተ እንዴት ለሌሎች referral ID እንደምትሰጡ አስቀምጬላችኋለሁ ማለት ነው። ስለዚህ ቪዲዮውን step by step ማየት አለባችሁ። Referral ID ም ስታስቀምጡ ወይም ስትሞሉ በዚህ መልኩ እንደምታዩት እኔ በጎን በኩል አስቀምጬላችኋለሁ። እሱን ነው የምትሞሉት። እናንተም ስትሞሉ ምንም መሳሳት የለባችሁም። Step by step ይህን ቪዲዮ እዩ። Binance account መክፈት ለምትፈልጉ ሰዎች ማለት ነው። ይህን channel subscribe ያላረጋችሁም አሁኑኑ subscribe አርጉ ማለት ነው። ይህን ቪዲዮ እያያችሁ ያላችሁ እንደምታዩ በመቀጠል እኛ account ኡን ከፍቶልናል በዚህ መልኩ እንደምታዩት። እናንተ ደግሞ እንዴት verify እንደምታደርጉ አሳያችኋለሁ። "Let's get you verified" ይላል። እንዴት verify እንደምታደርጉ አሳያችኋለሁ። እዚህ ጋር ሀገራችሁ ኢትዮጵያ ከሆነ ኢትዮጵያ የሚለውን ታስገባላችሁ። የተለያየ ሀገር፣ ሌላ ሀገር ያላችሁ ሰዎችም ካላችሁ በዚህ መልኩ እንደምታዩት የሁሉም ሀገር አለ። እዚህ ጋር search አድርጋችሁ ወይም ፈልጋችሁ ሀገራችሁን ያላችሁበትን ታስገባላችሁ ምንም ሳትሳሳቱ ማለት ነው። በመቀጠል እንደምታዩት እኛ ኢትዮጵያ ብለን አስገብተናል። እዚህ ጋር legal name ይለናል። ስማችሁን ታስገባላችሁ ማለት ነው። እዚህ ጋር ስምም ከተሳሳታችሁ እንዴት እንደምትመለሱና እንደምታስተካክሉ እያንዳንዱን አሳያችኋለሁ ማለት ነው። እንደ አዲስ መግባት የለባችሁም። እዚህ ጋር ስማችሁን፣ የአባታችሁን ስም፣ የአያታችሁን ስም step by step ሳትሳሳቱ ማስገባት አለባችሁ ማለት ነው። እዚህ ጋር አሁን ለምሳሌ እኛ ተሳስተን ነበር ስሙን። ከላይ back የሚል አለ። እሱን በመንካት ስሙን፣ የአባት ስም፣ የአያት ስም step by step ምንም ሳንሳሳት ማስገባት አለብን። ምክንያቱም በኋላ ID ስናስገባ ከእሱ ጋር ስለሚስተያይ ማለት ነው። ስለዚህ ስም፣ የአባት ስም፣ የአያት ስም ምንም ሳትሳሳቱ በትክክል ማስገባት አለባችሁ ማለት ነው። Continue ካላችሁ በኋላ እንደምታዩት እዚህ ጋር nationality ይላል። Nationality ኢትዮጵያ ብላችሁ አሁንም ታስገባላችሁ። ሌላ ሀገርም ያላችሁ ሰዎች ያላችሁበትን ሀገር ታስገባላችሁ ማለት ነው። ምንም መሳሳት የለባችሁም። ምክንያቱም በኋላ ID ማስገባታችሁ አይቀርም፣ እሱ ጋር ይተያያል ማለት ነው። እኛ እንግዲህ ኢትዮጵያ ብለን continue ብለነዋል። እዚህ ጋም date birth እና ዓመተ ምሕረቱን year ኡን ታስገባላችሁ ማለት ነው። ምንም መሳሳት የለባችሁም። በፈረንጆች ነው የምታስገቡት። ከ ID ያችሁ እያያችሁ ነው እሱንም ማስገባት ያለባችሁ። እሱን ካስገባችሁ በኋላ እዚህ ጋር እንደምታዩት address ማስገባት አለባችሁ። Home address እዚህ ጋር ኢትዮጵያ ወይም አዲስ አበባ ብላችሁ search ስታረጉ home address ኣችሁን ያመጣላችኋል። ያላችሁበትን home address ማስገባት ትችላላችሁ። ወይ ደግሞ እንደኛ እንደምታዩት እዚህ ጋር ኢትዮጵያ አዲስ አበባ ስትሉት አዲስ አበባ ኢትዮጵያ የሚል የተለያዩ ያመጣላችኋል። እሱን ታስገባላችሁ። City አዲስ አበባ፣ postal code አሁን እኛ እዚህ ጋር አላስገባንም ነበር። Postal code private ያላችሁ ሰዎች privacy postal code ማስገባት ትችላላችሁ። ከሌላችሁ ደግሞ እዚህ ጋር እንደምታዩት የአዲስ አበባ postal code 1000 ነው። ሌላ ክልሎች ውስጥም የምትገኙ ሰዎች በክልላችሁ መሰረት ያለውን postal code ታስገባላችሁ ማለት ነው። የተለያየ postal code ነው የሚሆነው በየክልሉ ያለው፣ እሱን ነው የምታስገቡት ምንም ሳትሳሳቱ ማለት ነው። እኛ አሁን city እንደምታዩት አዲስ አበባ ብለናል። Country or region ኢትዮጵያ ብለናል። እንደምታዩት እዚህ ጋር እንደምታዩት አሁን postal code ነበር የቀረን፣ እሱን ደግሞ 1000 ብለን እናስገባለን ማለት ነው። ምንም እዚህ ጋር መሳሳት የለባችሁም። Step by step እኔ እንዳረኩት አርጋችሁ ማስገባት አለባችሁ ማለት ነው። ምክንያቱም በኋላ ቅድም እንዳልኳችሁ ID ማስገባታችሁ አይቀርም። አሁን ወደ ዋናው ቦታ ገብተናል። እዚህ ጋር እንደምታዩት ፓስፖርት፣ ID፣ driving license ይላል። ከነዚህ መሃል ፓስፖርት ተመራጭ ነው። Driving license ም በጣም ተመራጭ ነው። እነሱ ከሌሏችሁ ደግሞ በ national ID ወይም በ refugee ID ወይም በቀበሌ ID ያችሁ ባላችሁ ማስገባት ትችላላችሁ። እኛ ID ብለነዋል። እንደምታዩት እዚህ ጋር document አስገቡ ይለናል። እዛው live ፎቶ ማንሳት እንችላለን መታወቂያችንን፣ ወይ ደግሞ ከዚህ በፊት ያነሳነው ካለ ጋላሪ ላይ በመግባት ማስገባት እንችላለን። እኛ ወደ ጋላሪ እንገባለን ማለት ነው። Front side ኡን አስገቡ ብሎናል። እሱን ነው የምናስገባው። Front side ኡን እንደምታዩት በዚህ መልኩ አስገብተናል። Continue እንለዋለን። እራሱ ያስገባዋል ማለት ነው። ምንም አይነት editing ምናምን ማስገባት የለባችሁም። ፎቶውን ስታነሱ edit ምናምን አያስፈልገውም። ቀጥታ አንስታችሁ light ያለበት ቦታ ላይ ማስገባት ያለባችሁ። እዚህ ጋር እንደምታዩት front ኡንም አስገብተናል። Back side ኡንም በዚህ መልኩ አሪፍ አድርገን አስገብተናል። Document uploaded ብሎናል። እንደምታዩት verify አድርጎታል document ኣችንን። በዚህ መልኩ document ኣችሁን ካስገባችሁ በኋላ continue ትሉታላችሁ። Continue ካልነው በኋላ እንደምታዩት live face ኣችንን check ያደርግልናል ማለት ነው። ስለዚህ እዛው live ነው የሚሆነው። እኔ እዚህ ጋር face ኤ ማላሳያችሁ ስለሚያግደኝ ነው። YouTube ሊያግደው ይችላል ይሄ ቪዲዮ። ስለዚህ face ኣችሁን live ታስገባላችሁ ማለት ነው። ወደ ላይ ወደ ታች አድርጉ ይላችኋል። ወደ ጎን ወደ ግራ ይላችኋል። እያንዳንዱን ታስገባላችሁ። እዚህ ጋር ለምሳሌ እኔ ተሳስቼ ነበር። ከተሳሳታችሁም እዛው try again የሚል አለ። እዛው ትመልሱታላችሁ። ምንም አዲስ ነገር የለውም ማለት ነው። እንደምታዩት አሁንም continue እንልና በትክክል ለማስገባት እንሞክራለን ማለት ነው። እንደምታዩት እዚህ ጋር blink your eyes ይላል። አይናችሁን ትገልጣላችሁ፣ ትጨፍናላችሁ። እያንዳንዱን የሚላችሁን ሰምታችሁ ማስገባት አለባችሁ። ወደ ላይ ወደ ታች head ኣችሁን አድርጉ ይላችኋል፣ ታረጋላችሁ። የተሳሳታችሁን ነገር ካለ ቅድም እኔ እንዳረግኩት try again ወይም continue ትሉታላችሁ። በዚህ መሰረት verify ያረግላችኋል ማለት ነው። ይህንንም ሁለቱን step አልፈናል። በመቀጠል ደግሞ ወደ ሌላኛው step እንገባለን ማለት ነው። በዚህ መልኩ step by step ማስገባት አለባችሁ። እንደምታዩት አሁን እዚህ ጋር already create አድርገን ጨርሰናል account ኣችንን ማለት ነው። Verify ሆኖልናል። Already ገብተናል ወደ Binance account ማለት ነው። እንደምታየው Binance ላይ የተለያዩ የመገበያ እነ ቢትኮይን አሉ፣ እነ Solana አሉ፣ Notcoin አለ። እንደምታዩት የተለያዩ airdrop ወይም crypto የምትሰሩ ሰዎች ወደዚህ ይመጣሉ ማለት ነው። ስለዚህ እዚህ ላይ ያለውን ዋጋ ሲጨምር ሲቀንስ ወይም ደግሞ እዚህ ላይ መሸጥ መግዛት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት step by step አርጋችሁ ከከፈታችሁ በኋላ referral link እንዴት የእናንተን እንደምታገኙ እና እንዴት ለሰው share እንደምታረጉ አሁን ደግሞ አሳያችኋለሁ ማለት ነው። ስለዚህ እንደምታዩት በዚህ መልኩ ማስቀመጥ አለባችሁ፣ ሁሉ ነገር ትገባላችሁ ማለት ነው። በመቀጠል እንደምታዩት አሁን ወደ profile ኣችን እንገባለን። እዚህ ጋር አዲስ የከፈትነው account ስለሆነ $0 ይላል። እንደምታዩት ዶላር ሲኖራችሁ ያስቀምጥላችኋል ማለት ነው። የተለያዩ ነገሮች ካሏችሁም ያስቀምጥላችኋል እዚሁ ላይ ማለት ነው። በመቀጠል ወደ profile ኣችን አሁንም እንገባለን። Profile ላይ ከገባን በኋላ እንደምታዩት አሁን referral link የሚለውን እንነካለን። ሪፈራል የሚለውን በመንካት refer እንዴት እንደምናደርግ እያንዳንዱን አሳያችኋለሁ ማለት ነው። ልክ ሪፈራል የሚለውን ስትነኩ ወደዚህ ያስገባችኋል። ይሄን ከነካችሁ በኋላ share now የሚል ያመጣላችኋል ማለት ነው። Share now የሚለውን step by step ይሄን ቪዲዮ እያያችሁ ነው መንካት ያለባችሁ፣ ምክንያቱም እንዳትሳሳቱ ማለት ነው። Share now የሚለውን እዚህ ጋር እንደምታዩት share now ይላል። እሱን ከነካችሁ በኋላ እንደምታዩት referral link ኣችን ከስር አምጥቶልናል። Link referral ID ይላል። እሱን ትነካላችሁ። ለተለያዩ ሰዎች refer ታረጋላችሁ፣ ቦነስ ታገኛላችሁ ማለት ነው። አሁንም ይህን ቪዲዮ እያያችሁ subscribe ያላረጋችሁ ሰዎች subscribe ማድረግ እንዳትረሱ፣ ይህን ቪዲዮም share ማድረግ